በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ መልአከ ብርሃን መምህር ጦመ ልሳን ኃይሉ፣ እንዲሁም የተወደዱ የደብሩ ዋና ጸሐፊ ሊቀ ስዩማን ቀሲስ ሽመልስ፣ የስብከተ ወንጌል ኃላፊ መልአከ ሰላም መምህር ፍቅረ ማርያም፣ እንዲሁም የሰንበት ትምህርት ቤት አባል ሁላችሁም የዚህን የዛሬቷን ዕለት የቅዱስ ቃል ለመማር የመጣችሁ ሁሉ በልዑል እግዚአብሔር ፍቅር እንደምን ዋላችሁ? እንደምን ከረማችሁ? የእግዚአብሔር ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። የዛሬው የትምህርታችን ርዕስ አልለይህም የሚል ይሆናል። አልለይህም፣ በመለየት ውስጥ ያለውን የእግዚአብሔር መራቅ እንዲሁም በሕይወታችን ያልተገነዘብናቸው ነገሮች እየበዙ ሲመጡ መውረድና መለየት የእግዚአብሔር ቁጣዎችና የስጋ ፍላጎታችን ይሆናሉ። ይህንን አስመልክቶ አልለይህም ያለው ሁለተኛ ነገሥት ምዕራፍ 2 ከቁጥር 2 ላይ እንደዚህ ይላል። ኤልያስም ኤልሳን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ኤልሳም ሕያው እግዚአብሔር በሕያው ነፍሴ እምላለው አልለይህም አለው። ወደ ቤቴልም ወረዱ ይላል። እዚህ ጋር የምናገኘው ትልቅ ቃል አለ። አልለይህም የምትለዋ ቃል ወደ ቤቴል እንዲወርዱ ያደረጋቸው ቃል ነው። ብዙዎች ከመለኮታዊ አስተሳሰብና ከእግዚአብሔር ስፍራ ስንለይ እንደ ይሁዳ ተለይቶ ወረደ የሚለውን ኃይል በምንይዝበት ጊዜ የእግዚአብሔር መለኮታዊ ኃይል እየራቀን በስጋ ፍላጎቶቻችን ብቻ እየኖርን የስጋ ምኞታችንን ብቻ እያደረግን የእግዚአብሔር ኃይል እያስወረደን የምንገኝ የዘመኑ ትውልዶች ነን። በዛን ጊዜ የከፉ ነገሮች ከሚያደርጉ አንዱ ዘንበሪን ነበር። ከዛስ በኋላ አክዓብን ተካው። አክዓብ 22 ዓመት በንግስና ሕይወት ውስጥ እስራኤልን ገዛት። አክዓብ ደግሞ ከዘንበሪን ክፋት የተማርን ትውልዶች ከሆነን ክፋትን ለትውልድ እያስተላለፍን በጎ ነገር በሕይወታችን ርቆ በማንነት ውስጥ የሚገለጠውን የእግዚአብሔር ማዳን ማየት አቅቶን በወሬ ብቻ የምንኖር እንሆናለን። እግዚአብሔር አሁንም ከዛ ይሰውረን። ብዙዎቻችን በቤተ መቅደሱ ሆነን ኃጢአትን ስንለማመደው መንፈሳዊ ሕይወት ውስጥ ሆነን ከበጎነት ይልቅ የጥላቻን አስተሳሰብ ይዘን በምንሄድበት ጊዜ የእግዚአብሔር ኃይል ከመካከላችን ይርቃል። በመንገድ እያለፉ እያለ አክዓብ ኤልያስን ሲያገኘው ይህ ሰው እብድ ነው አለው። እግዚአብሔርን ስትይዙ እብድ ናችሁ የሚላችሁ ይበዛሉ። ምክንያቱም በመለኮታዊ ምስጢር ኃይል ውስጥ ስታልፉ ሰይጣን እናንተን አኮስሶ ለማኖር የማያደርገው ጥረት የለም ወገኖቼ። በኃይል ውስጥ በበረከት ውስጥ ስታልፉ የእግዚአብሔርን መንግስት መሻት ስትፈልጉ እብድ ናችሁ ትባላላችሁ። እውነትን ስትይዙ እንደ ነብዩ ኤልያስ በእግዚአብሔር ፊት ለሕዝቡ ማልቀስ ስንጀምር ይሄ ሰው እብድ ነው የሚል መልስ መጣ። ኤልያስም ሲጸልይ እግዚአብሔር ሆይ አምናሃለሁ፣ ሕዝቤን ጠብቅ ይል ነበር። ማንን ጠብቅ ነው ያለው? ሕዝቤን ጠብቅ። ብዙ ጊዜ ሕዝብ ሲበተን፣ መንጋው ሲበተን የእግዚአብሔር ኃይል የሚያስጠብቅ አገልጋይ ከሌለ፣ በመንፈሳዊ ሕይወት ውስጥ እግዚአብሔርን የሚያስቀድም ኃይል ከሌለ ሕዝቦቹ እየጠፉና ከበረት እየወጡ ይገኛሉ። ጥፋት፣ ርኩሰት፣ ኃጢአትና በደል ምድርን ሞሉ። ጌታ ሆይ ለሕዝብ እዘን፣ አምላኬ ሆይ ለሕዝብ እዘን እያለ ተንበርክኮ ይጮህ ነበር። ኤልያስ ያሳስበው የሕዝቡ መጥፋት ነበር። ማን ነው የሕዝቡ መጥፋት እያሳሰበን ያለው? ብዙዎች ጠፍተዋል። በዳንኪራ በማይሆን ዓለም ውስጥ እየኖሩ የሚሆነውን አምላክ ማምለክ ትተው በዲያብሎስ አሰራርና ስልት ተጠልፈው እንደ አክዓብ በጣዖት ዘር ኃይል ውስጥ አልፈው የእግዚአብሔርን ማዳን ለመቀበል ያቃታቸው ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ። ጠፍተናል እኮ። የውሸት ክርስትና የማስመሰል ክርስትና በሆነበት ዘመን ውስጥ ያኔ ደግሞ የጣዖት ትውልድ ይበዛል።
በየትኛውም መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብታዩ በመከራ ያላለፈ ማንም ሐዋርያ፣ ማንም በመንፈሳዊ ተጋድሎ ውስጥ ያላለፈ ሰማዕታት አናገኝም። ምክንያቱም ክርስትና የመከራ ሕይወት ነች። ክርስትና የመሰደብ ሕይወት ነች። ሲሰድቡን ሲገፉን፣ እግዚአብሔር ደግሞ ጠላቶቻችን ምንጊዜም የአምላክ ሰረገላዎች ናቸው። ወደ አምላክ ከፍ ያደርጉናል እንጂ ወደ ታች የሚጥለን ነገር የለም። እኔ አንድ ማቃት አባባል አለች። እንቅፋት እንኳን እግዚአብሔር ይስጠው ይባላል። ለምን ብትሉ ወደፊት እንጂ ወደ ኋላ አይጥልም። ወደ ኋላ ቢጥለን እንሞት ነበር እኮ። ስለዚህ እንቅፋትን ያመሰገነ አፈጣጠሩ ራሱ reject በምንገፋበት በምንሰደብበት ጊዜ የእግዚአብሔር ኃይል የበለጠ እየተገለጠ ወደፊት እናድጋለን እንጂ ማንም ሊያስቆመን አይችልም። ኤልዛቤልም ጌታዬ በኣል እኔን ከጠላቴ ከኤልያስ አድነኝ እያለች ለጣዖት ትሰግድ ነበር። ከማን አድነኝ? ከጠላቴ ኤልያስ። መጀመሪያ ኤልያስን ምን አረገችው? ጠላት። እውነትን ይዛችሁ ስትሄዱ ሰዎች ይጠላችኋል፣ ይገፏችኋል። በማንነት ውስጥ ያለውን የትክክለኛ የእግዚአብሔርን ቃል በስነ ልቦናችሁ ጠዋት ማታ ስትሰግዱ ኤልዛቤል እንደፈራችው እውነትን እንፈራታለን። ብዙ ጊዜ ብዙዎቻችን እውነትን ስለምንፈራ የእግዚአብሔር ማዳን በዚህ ዘመን ሲገለጥ እንደ ጠላትነት እናየዋለን። ምንድን ያለችው? ኤልዛቤልም ጌታዬ በኣል፣ አምላኳ በኣል ጣዖት ነበር። በጣዖት አገዛዝ ስልት ውስጥ ያለፈች ሴት ስለነበረች ጌታዬ በኣል እኔን ከጠላቴ ከኤልያስ አድነኝ ትል ነበር። ብዙዎቻችን ጠላት ብለን የምናያቸው እግዚአብሔር አምላክ የቀባቸው ንጉሶች ናቸው። አብዛኛውን ጊዜ በመለኮታዊ ኃይል ማለፍ ሲያቅተን የእግዚአብሔር የስነ ልቦና ወይም አመጣጣችን ከጣዖት ዘር፣ ከጨሌ ዘር፣ ከአውደ ነገሥት ዘር ሲሆን የእግዚአብሔርን ኃይል ለመቀበል አቅም ያንሰናል። እግዚአብሔር ማስተዋሉን ይስጠን። ጠላት የሚሉት ወደው መሰሉ እንደኛን ዛሬ ውስጣቸው በመናፍስት አሰራር ስለተያዘ የእግዚአብሔር በጎ ፍቃድ አያስደስታቸውም። በበረከት ማደግ፣ በጸጋ ማደግ ለነሱ እንቅፋት ሆኖ ነው የሚታያቸው። እግዚአብሔር ማስተዋሉን ይስጠን። ኤልዛቤልም በንዴት የነቢዩን ማረፊያ በምሽት ግብረ አበሮቿን አዛ አቃጠለችበት። ይሄ ነው እንግዲህ እግዚአብሔርን ስትይዝ ማዕበል አለ። እግዚአብሔር በማዕበልም በወጀብም መሃል የሚያቆም አምላክ ነው። ሰረገላዎቿን የእሷን ፈታኞች ጠርታ ሂዱ አቃጥሉበት አለ። ኤልያስ በዛ ጊዜ የሚገባበት ቦታ ጠፋው። ምን ላድርግ አለ። አምላኬ ሆይ ወዴት ልሂድ? እማርፍባትን ቦታ አቃጠሉብኝ አለ። ብዙ ጊዜ በኑሯችን በሕይወታችን ከተቃጠልን የማንነት ኃይላችን ውስጥ እግዚአብሔር አይቀድምም። እኔ ኤልያስ በዛን ሲቃጠል ወደ እግዚአብሔር ጮኸ እንጂ አልተበሳጨም። ነገሮች ክፉ ነገር ወደኛ ህይወት ሲመጡ ምንድነው ተስፋ ቆርጠን ባንዴ ስብርብር ብለን ህይወታችን ደግሞ እንደማይመለስ አድርገን እያሰብን የምንወድቀው መሆን የለበትም። በመከራዎቻችን ልንሰራበት እንጂ ልንሰበርበት አይደለም። በነገሮች ከተሰራንበት የእግዚአብሔር ሞገስ ከኛ ጋር ይሆናል። ኤልያስ አልፈራም። ያኔ ሲጸልይ እግዚአብሔር ተገለጠ። እግዚአብሔር ስሙ የተመሰገነ ይሁን። ኤልያስም እሺ ወዴት ልሂድ? እግዚአብሔር ሆይ ከኤልዛቤል ወታደሮች አድነኝ። እግዚአብሔር ሆይ ልታሰናብተኝ ከሆነ ፍቃደኛ ነኝ። ጉልበቴ ብርታቴ ካንተ ነውና እታመንብሃለሁ። ስማኝ፣ እዚህ ጋር ስማኝ አለው። እታመንብሃለሁ አለው። ሁላችንም በመንፈሳዊ ሕይወት ውስጥ ስናልፍ መብገን አለብን። ሰው ሲሰድበን ብግን እንደምንለው፣ ሰው ሲሰድበን እንደምንናደደው ሁሉ በእግዚአብሔር ፍቅር ብንበግን ኖሮ የእግዚአብሔር ኃይል በሁላችንም ውስጥ ይገለጣል። ብዙዎቻችን ክርስትናችን በ social media ሆኗል። ብዙዎቻችን ክርስትናችን በኢንተርኔቱ ዓለም ሆኖ በውሸት እግዚአብሔርን እናመልካለን፣ ለእግዚአብሔር እንገዛለን የሚል ጽሑፍ እየለቀቅን ውስጣችን ግን እንኳን ለእግዚአብሔር መገዛት ቀርቶ በማስመሰል ውስጥ የምናልፍ ብዙ ወገኖች አሉ። አሁን አሁን እኔ social media ው ነው እያሳሰበኝ የሚመጣው። አንዱ የመጣያ system ጽሁፍ ይጽፋል። ከግምት ያልዋለ ውሎ ስለምንውል የማይሳት ግምት እዚህ ቁጭ ብላችሁ እቤት ምን እንደሚሰሩ ገምታችሁ አትስቱትም። እውነቴን እምላችሁ እኮ ወይ ፌስቡክ ላይ ነው አንዱ የመጣያ ስበብ ያመጣል። ከዛ እግዚአብሔር ማስተዋሉ ይስጠን ሲል አረ ተመለሱ የሚል ይመጣል። በቃ ጊዜያችን ከዛ ነገ በንጋታው ሲነጋ ህይወታችን ያው ሆኖ ይጠብቀናል። ምክንያቱም ከግምት ያልዋለ ውሎ የሚውል ትውልድ እግዚአብሔር ኃይሉን ያነሳበታል። ሁሉ ነገር እየተበላሸ የሚመጣው በመንፈሳዊ ከመለኮታዊ ውስጥ ለማስወጣት ሰይጣን የመጀመሪያ ፍላጎቱ እግዚአብሔር ትቷል ይላል። እግዚአብሔር ትቷል፣ በቃ ካንተ ርቋል ይላል። ኃጢአት ሰርተሃል፣ ወደ ቤቱ አትቅረብ። በእውነት እግዚአብሔርን ለመሸሸግ የምናደርገው ነገሮች በሙሉ ለአስቸጋሪ ማንነታችን ውስጥ መገለጫ የሆነ እንደዚሁ እየበከንን እና ጊዜው ይመሻል፣ ይነጋል፣ ለውጥ የለም። በእግዚአብሔር ኃይል ውስጥ ጸሎታችን አልሰማ ብሏል። ብንጸልይ በመለኮታዊ ኃይል የሚጠጋ በረከት የለም። ብንጾም ብንሰግድ ውስጣችን አልተሰበረም። መጽሐፍ ቅዱስ የሚያታነቡ ሁላችሁም እስቲ የትኛው ምዕራፍ ላይ ነው ልብ አእምሮህን እግርህን ስጠኝ የሚለው? መጽሐፍ ቅዱስ የሚለው ልብህን ስጠኝ ነው። ልብ ከተሰጠ አንድ ሰው ወይም ደግሞ ትዳር ስንመርጥ አንድ ሴት ስናፈቅር መጀመሪያ የልብ ፍቅር ነው። ከዛ በኋላ ነው ሁሉ ነገር የሚመጣው። የእግዚአብሔርን ፍቅር እንዲያድርብን መጀመሪያ ልጄ ሆይ ልብህን ስጠን እንዳለው ልባችንን ለእግዚአብሔር መስጠት አለብን። በመለኮታዊ ኃይል ውስጥ እንድናልፍ፣ በበረከት ውስጥ እንድንሄድ፣ ሁሉ ነገር እንዲሳካልን የእግዚአብሔር የሆነውን ነገር ማስቀደም መቻል አለብን። የሆነ ነገር አስቸጋሪ ሆኖ ሲመጣባችሁ ለመሰበር ሳይሆን ለመሰራት ምረጥ። እኔ ፈረንጆች ይገርሙኛል። ፈረንጅ ተሳስቶ ከነበረ ተሳስቼ ነበር ብሎ መጽሐፍ ይጽፋል። እኛ ተሳስተን ከሆነ ተሳስቻለሁ ብለን እንቅማለን፣ ተሳስቻለሁ ብለን እናጨሳለን፣ ተሳስቻለሁ ብለን እንጠጣለን። ልክ አላደረግኩም ብለን ወደ እግዚአብሔር ከመቅረብ ይልቅ በስህተቶቻችን ውስጥ ተሰብረን የማንነት ኃይላችን እንዳይገለጥ እግዚአብሔር ሆነ የዲያብሎስ አሰራርን እንዳናውቅ በእግዚአብሔር ከለላ ውስጥ እንዳናልፍ ከዚች መቅደስ ቤተክርስቲያን ሊያስወጡ ነው የሚሞክሩ ብዙ አሳታዊያን አሉ። ምክንያቱም የእግዚአብሔር ፍቅር ሲገባ መብገን ትጀምራለህ። መብገን ስትጀምር ደግሞ በመለኮታዊ ኃይል ውስጥ እንድታልፍ የእግዚአብሔር እገዛን ጠዋት ማታ የአምልኮት ጊዜ ሲኖር የእግዚአብሔር ፍቅር ካንተ ጋር ይሆናል። ካለበለዚያ ዝም ብለህ ይመሻል ይነጋል። በቃ ይሄ እኮ ነው ትልቁ ችግሩ። የእግዚአብሔርን ፍቅር ይዘን አንተገብሮ የመተግበሪያ ህይወት የለንም። ከብት መሞት የሚጀምረው ማመንዠግ ሲያቆም ነው። ክርስቲያንም በዕለት ተዕለት ኑሮ ውስጥ የእግዚአብሔርን ኃይል ማስቀደም ሲያቅተው፣ መንበርከክ ሲያቅተው፣ ለእግዚአብሔር መስገድ ሲያቅተው እየሞተ እየጠፋ በማንነት ህይወት ውስጥ የሚገለጠው የእግዚአብሔር ኃይል እየቀዘቀዘ ይሄዳል። እንደምታዩት ነው ጊዜው። አንድ ፍቅር ጠፋ፣ እርስ በርስ ጥላቻ ነው። አንዱን አንዱ ላይ ተንጠልጥሎ ማለፍ ነው የሚፈልገው። ከበረከት የሚገኘውን የእግዚአብሔርን ማዳን አንፈልግም። መዝሙረ ዳዊት 120 ላይ 1 ላይ እንደዚህ ይላል፣ በተጨነኩ ጊዜ ወደ እግዚአብሔር ጮሁ ሰማኝም። ጩኸታችን ምንጊዜም ከልብ ከሆነ እግዚአብሔር አምላክ ይሰማናል። ነብዩ ኤልያስን የሰማ አምላክ እኛንም ይሰማናል። ነብዩ ኤልያስ በጮኸ ጊዜ እግዚአብሔር ተገለጠለት። ከዛም በኋላ የሰራዊት ጌታ እግዚአብሔር ተገለጠለት፣ እንዳትፈራ አለው። መጀመሪያ ምንድን ያለው እንደተገለጠለት? እንዳትፈራ። መጸለይ ስትጀምሩ የጠላት ወጀብ ለእናንተ መሰሪያ እንጂ መሰበሪያ አይሆንም። መንበርከክ ስትጀምሩ ወደ እግዚአብሔር፣ እግዚአብሔር ሆይ ሕዝብህን፣ እኔን፣ ቤተሰቦቼን ከዚህ ከጣዖት ትውልድ ለማውጣት ኤልያስ እንደጣረው እኛም ከጣዖት ትውልድ ለመውጣት ብዙዎች እኮ ውጭ ሀገር ያሉት እመኑኝ ተጨንቀዋል። እንደዚህ በጨሌ መንፈስ ተወልደው በጣዖት መንፈስ ውስጥ አድገው ልጆቻቸው ሳይባረኩ በልጆቻቸው ፍሬ አፍርተው እንቀደሳለን ሲሉ በልጆቻቸው ተሰቃይተው በልጆቻቸው መከራ ገጥሟቸው በልጆቻቸው ሲንከራተቱ የሚኖሩት የጣዖት ትውልድ ከዘር ወደ ዘር ይሄዳል። ስለዚህ እኛም ይሄንን ነገር ወደ እግዚአብሔር ስንጮህ መልስ እንድናገኝ መዝሙረ ዳዊት እንዳለው ወደ እግዚአብሔር ጮሁ ሰማኝም አለ። እዚህ ጋም ነብዩ ኤልያስ ወደ እግዚአብሔር ሲጮህ ሰማው። ይሁዳ ተለይቶ ወረደ ነው የሚለው። አብርሃም ከቤተሰቦች ከሁሉ ነገር ተለይተህ ውጣ ነው ያለው። መውጣት ስንጀምር ነው የእግዚአብሔርን ኃይል የምናገኘው። በመውጣት ውስጥ ግን የሚያደክሙ ሰዎች ሊኖሩ ይችላሉ። ያደከመኝ ተራራ ለከፍታ ነው ይላሉ አባቶች። ምንጊዜም ተራራ ስንወጣ ያደክመናል። ከወጣም በኋላ ግን የምናየው ከፍታ ነው። ግን የመውጣታችንና በመውጣት ውስጥና በመውረድ ውስጥ ያለውን ልዩነት የምናውቀው እኛ ነን። ምክንያቱም ተራራ ምን ጊዜም ሊመልስ ይችላል፣ ሊያወጣህም ይችላል። ሲደክምህ ትመለሳለህ፣ ከፍታው ይቆማል። ስለዚህ ተስፋ ትቆርጣለህ። ተስፋ እንድትቆርጥ ደግሞ ትልቁ ፍላጎቱ የሰይጣን ነው። ሰይጣን ምን ጊዜም እናንተን አሸማቆ በሕይወቱ ውስጥ ያለውን የእግዚአብሔርን ኃይል እንዳትገነዘብ ከመለኮታዊ ምሪት ማስወጣት ትልቁ ፍላጎቱ ከመለኮታዊ ምሪት ነው። አንደኛ እግዚአብሔር ትቶሃል ይላል። በቃ አንተ ኃጢአት ሰርተሃል፣ አትመለስም ወደ ቤቱ፣ ወደ ቤቱም ብትቀርብ እግዚአብሔር ሆይ ጸሎቴን ስማ በቃ ብለህ ትሄዳለህ ዝም ብለህ። ነገ ግን ያው ነው። እንደ ነብዩ ኤልያስ እግዚአብሔር አትፍራ ይበለን ወገኖቼ። ብዙዎቻችን ፈርተናል። የእግዚአብሔርን እውነት ለመናገር ፈርተናል። የእግዚአብሔርን ኃይል የማዳን ጥበቡን ለመግለጽ ፈርተናል። ብዙዎች በፍራቻ ውስጥ ነው ያለነው። ዓለም ፈርታለች። በሽታው ያስፈራናል። ሰው ያስፈራናል። ሞገዱ ያስፈራናል። ጊዜው ያስፈራናል። በረከት ማጣታችን ያስፈራናል። የእግዚአብሔር ኃይል አለመገኘት፣ በእግዚአብሔር ኃይል አለመሄዳችን ያስፈራናል። ሞት ያስፈራናል። ስራችን ያስፈራናል። ክፉ ተግባራችን ያስፈራናል። እግዚአብሔር ግን ለነብዩ ኤልያስ እንደተገለጠው የመጀመሪያ ቃሉ አትፍራ ነው። በቃ ምን ትፈልጋለህ ከዚህ በኋላ? እግዚአብሔርን ይዘህ አትፍራ ሲል እግዚአብሔር ለነብዩ ኤልያስ ተገለጠለት። በአንተም ሕይወት ውስጥ ነገሮች ማስቆም ቢፈልጉ እንኳን አንተ እግዚአብሔርን ከያዝክ ትቀጥላለህ። እየሰደቡ ታድጋለህ፣ እየገፉ ትበለጽጋለህ። ይሄ እኮ ነው በረከት ማለት፣ ይሄ እኮ ነው አትፍራ ማለት። እንዴ አንድ በጣም እኔ የሚያስቀኝ በመለኮታዊ ሕይወት ውስጥ ማለፍ የእግዚአብሔርን መሻት ፍቅር አድሮባችሁ ስትሄዱ እንቅፋት፣ ስደት፣ መገፋት ብዙ ነገር በሕይወታችሁ ውስጥ ይመጣል። ለጥሩ ነገር በጥሩ ጊዜ ያጫወታችሁት ወዳጅ ያላችሁት ሁሉ መውጊያ ለመጥፎ ጊዜ የእናንተን ማንነት አኮስሶ መንደር ለማስቀረት ሰፈር ውስጥ ለማስቀረት ሰይጣን ትልቁ ዓላማው ነው። የሰይጣንን ክንድ አሁንም የኤልያስን ኃይል የገለጠ በእኛም ሕይወት ውስጥ የእግዚአብሔር ኃይል እንዲገለጽ ጸጋና ሞገሱ አሁንም አይለየን። አትፍራ፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ባለው በኮራት ውስጥ ተሸሸግ፣ ከወንዝም ትጠጣለህ፣ ቁራዎችም በዛ ይመግቡ ዘንድ አዛችኋለሁ አለ። በቃ እንዴ እግዚአብሔርን ስትይዝ የሚያዝል ነገሮች ይበዛሉ፣ በረከቶች ይበዛሉ። እየተገፋ እየተሰደብክ አንተ ታድጋለህ። በቃ አትፍራ አለ። ቁራዎችን ይመግበዋል አለ። ኤልያስ መሄድ ጀመረ። ከዛ ልክ መሄድ ሲጀምር ቁራዎች ዘመሩለት። እንግዲህ ከበቡት እኮ ነው የሚለው። በቃ ምንድን ነው የሚያስፈራን? ወደ ቤቱ ቀርበን ለመጸለይ በቃ እኮ አሁን ከመረዳዳት ይልቅ መረጃ የምናስቀድም ትውልዶች የእግዚአብሔርን ኃይል ስትይዙ መከራ፣ ዘፋኝ ስትሆኑ መከራ። የመንፈስ አንድነት ከስጋ ጋር አይዋሃድም። የክፉ አንድነት ግን ከስጋ ጋር ይዋሃዳል። ዘፋኝ ከዘፋኙ ይስማማል። የቤተ ክርስቲያን አገልጋዩ ከአገልጋዩ ፍቅር የለውም። ይሄ ምንድነው? ትልቁ ፈተና እኮ ነው። እውነተኛነታችን መገለጫው ግን በእግዚአብሔር ኃይል ውስጥ አልፈን የኛን እስቲ የትኛው ዘፋኝ ነው ዘፋኝን ሲነቅፍ የምታዩት? የትኛው ድራማ ሰሪ ነው ድራማ ሰሪውን ሲነቅፍ የምታዩት? የለም እኮ። እንዴ እኔ ድሮ ትምህርት ቤት እያለሁ ሐዋርያ መሆን እፈልጋለሁ ስል አንተማ እንኳን ሐዋርያ አውሊያ ነው የምትሆነው የሚሉ ሰዎች እኮ አሉ። በረከትን ስትፈልግ፣ የእግዚአብሔር ኃይልን ስትፈልግ እንቅፋቶች ይበዛሉ። ግን በእንቅፋት ትሰራበታለህ እንጂ አትሰበርበትም። አትፍራ እንዳለው ነብዩ ኤልያስ በሕይወታችን ውስጥ ነገሮች አልሳካ ሲሉን በሕይወት ውስጥ የእግዚአብሔር ኃይል እንዲገለጥ ጠላትም ተሸማቀን እንድንኖር የሚያደርገው ሩጫ ሲቀድም መፍራት የለብንም።
ምንድነው ተሸማቀ በቃ አይሆንልኝም አይሳካልኝም ብለህ ቤተ ክርስቲያንን ትተህ አዳራሽ ለአዳራሽ የምትሄደው? አንድ በጣም የኛ የሀገር ሰዎች የሚገርመኝ አንድ አባባል አለች። አንድ አዛውንት ባልና ሚስቶች ሽማግሌና አሮጊቶች አንድ አህያ ነበረቻቸው። ከዛ አህያይቷም በሰፈሩ በጣም ትታወቅ ነበር። በሰፈሩ ውስጥም አህያዋን ይዘው ሲወጡ የሰፈሩ ሰዎች ውይ እነዚህማ ሞኞች ናቸው አሉ። የአህያን ጥቅም አያውቁም አሉ መጀመሪያ። ከዛ በኋላ ይሄንን ነገር ሰሙ። እሺ ብለው ባልየው አሃ የሰፈሩ ሰው እንደዚህ አለ፣ እንደዚህ እስካለማ የአህያን ጥቅም እናሳውቅ፣ አንቺ አህያዋ ላይ ውጪ አላት። አህያዋ ላይ እንደወጣች አሁንም በመንገድ በንጋታው ሲሄዱ ይሄማ ምን አይነት ጅል ሰው ነው፣ ሚስቱን አህያው ላይ አስቀምጦ እሱ በእግሩ ይሄዳል አለ። ወይ ጉድ፣ ምን አይነት ፈተና መጣብኛልና በንጋታው በቃ አንቺ ትወርጃለሽ እኔ እወጣለሁ፣ ደግሞ እስቲ ምን እንደሚሉ እንሰማለን አለ። ከዛ በኋላ እሱም ወጣ አህያዋ ላይ። አህያዋ ላይ ሲወጣ አሁንም ውይ ይሄማ ምን አይነት እብድ ነው፣ ሚስቱን የተከበረች ሚስቱን በእግሩ ያስኬዳታል፣ እሱ አህያ ላይ ተቀምጦ እየሄደ ሴት ልጅን በእግሩ ያስቀምጣል አሉት። አሁንም ይሄ አሜት ሲቀጥል እንዴ እነዚህ ሰዎች መጨረሻቸውን ሊያለና ድጋሚ በንጋታው አህያዋ ላይ ሁለቱም ወጡ። ሁለቱም ሲወጡ እንዴ ምን አይነት ሞኞች ናቸው፣ ምን አይነት ደደቦች ናቸው፣ ለአህያዋ አያስቡም እንዴ አሉ። ምንም ብታረግ ከመሰደብ ከመናቅ ውዳሴ ከበዛ ነው ከንቱ ከንቱ ውዳሴ ሲበዙ ከመለኮታዊ ምስጢር ትርቃለህ። ብዙ ጊዜ እኔ በመንፈሳዊ ሕይወት ውስጥ ስታልፉ ከእግዚአብሔር መጠበቅ እንጂ ከሰው ከጠበቃችሁማ ትሰበራላችሁ እኮ፣ ትጎዳላችሁ እኮ። የሰው ልጅ ጸጋው ማንነቱ በጎ ነገር ማድረግ ነው። በአንድ ወንዝ ዳር ውስጥ አንድ ጊንጥ ከወንዙ ውስጥ ለመውጣት ሲታገል አንድ ወጣት ያያል። ያ ወጣት ጊንጧን ለማዳን ሲታገል ጊንጧ ትነድፈዋለች። እንደምንም ብሎ ስትነድፈው ወደ ኋላ ይሸሻል። አሁንም ጊንጧን ለማዳን ድጋሚ ሲታገል ሁለተኛ ጊዜ ትነድፈዋለች። ተስፋ ሳይቆርጥ ጊንጧንም አሁንም አድናታለሁ ብሎ እዛ ውሃ ውስጥ ስትማቅቅ አይቶ ለማውጣት ሲሞክር በሶስተኛው ጊዜ ትነድፈዋለች። በዛ ቦታ ያሉ ሰዎች እያዩ አረ በቃ እንዴ ተነደፍክ እኮ ስንቴት በቃ ትሙት አታስፈልግም፣ ምንድነው ሞተች አልሞተች ሲል አይሆንም አይሆንም ይቺን ጊንጥ ከወንዙ አውጣታለሁ አለ። አሁንም በአራተኛው ሲሞክር እንደምንም ብሎ ተሳክቶ እየነደፈችው ቢሆንም አወጣት። ከዛ በኋላ ወደቀ። እዛ ያሉት በዙሪያው የገረሙት ሰዎች አጠገቡ መጡና እንዴ እንደዛ እየነደፈች እንደዛ መጥፎ ነገር እጅ ላይ ቁስል የማይሻር ቁስል እያደረገችብህ እንዴት እሷን ለማዳን እንዴት እሷን ከወንዝ ውስጥ ለማስወጣት ፍላጎት መሻት አደረብህ ሲሉት ጊንጡ የተፈጠረው ለመናደፍ ነው፣ እኔም የተፈጠርኩት በጎ ስራ ለመስራት ነው ብሎ መለሰላቸው። እግዚአብሔር አሁንም በጎ ነገር እንድናደርግ ይርዳን። ብዙዎቻችን ከበጎ ነገር ርቀናል። ምንም ሰዎች ቢጎዱን መልካምነታችንን ማቆም የለብንም። ያኔ የእግዚአብሔር ፍቅር ከሁላችን ጋር ይሆናል። እመኑኝ፣ የእግዚአብሔር ኃይል በሕይወታችሁ ውስጥ እንዲያልፍ ከፈለጋችሁ መጀመሪያ መንበርከክ ጀምሩ። ወደ ቤተ ክርስቲያን ግቡ። ንጹሕ ልባችሁን ለሴት ለፍቅረኛችሁ እንደምትሰጡ ለእግዚአብሔር ስትሰጡ ያኔ የእግዚአብሔር ፍቅር ማንም አያናውጣችሁ። እንዴ ለምን በዚህ እድሜው እንዴት ወደ እግዚአብሔር ብትዘፍንም ስድብ ነው። ለምን ኧረ ፈተና ነች በቃ አለ። እግዚአብሔርን ይዘህ ግን ከፈተና ትወጣለህ። እንዳልኩት ቁራዎችም ዘመሩለት። አክዓብም በዓል ንግስቲቱን የኤልዛቤልን ሕይወት እያለ ለጣዖት የእግዚአብሔርን ሕይወት ጠብቅ እያለ ለጣዖት ይጸልይ ነበር። ብዙዎች እኛ እንደዚህ ነው ያደግነው። በጣዖት ሕይወት ውስጥ ሆነን የእግዚአብሔርን ኃይል መቋቋም አቅቶን ጣዖትን አምልከው የወለዱት ልጆች ዛሬ ግራ ተጋብተው በሕይወት ውስጥ የእግዚአብሔርን ኃይል መገለጥ አቅቷቸው ከበረከት ርቀው ከተስፋው ኃይል ውስጥ ወጥተው የእግዚአብሔር መለኮታዊ ብርሃን ርቋቸው በሱስ ውስጥ የሚዳክሩ፣ በማንነታቸው ሕይወት ውስጥ ብርሃን አልገለጥ ብሏቸው፣ የበረከት ኃይል እምቢ ብሏቸው፣ እግዚአብሔር ከቀባ፣ እግዚአብሔር ከሾመ አገልጋይ ሳይኖር አይደለም። እግዚአብሔር ትሰብካለህ፣ በዚህ ዘመን ትፈውሳለህ፣ በዚህ ዘመን በአንተ ላይ ራእይ ኃይልን እገልጣለሁ ካለ ሰባኪዎች ኖሩ አልኖሩ እግዚአብሔር ቃሉን ከመፈጸም ወደኋላ አይልም። ምንም ሳተላይት ብታመጥቅ ታደርጋለህ ካለ ከማድረግ ወደኋላ የማይል አምላክ ነው። ኤልያስም እግዚአብሔር ወዳዘዘለት ስፍራ ሄደ። ቁራዎችም በከፍተኛ ሁኔታ ድምፃቸውን አሰሙ። ኤልያስም እግዚአብሔር ሆይ ተመስገን አለ። መቼ ነው ተመስገን የምንለው? መቼ ነው የእግዚአብሔርን ኃይል ለማወቅ ወደ እግዚአብሔር ስፍራ ስንሄድ ብዙዎቻችን እየተገፋን እየተሰደብን ስናገኝም ተመስገን አናቅም። አግኝተን በመለኮታዊ ምስጢር ውስጥ እንኳን ትንሽ ይቺ ምንድነች እግዚአብሔር እንደውም ለእኔ መቼ ነው የሚሆነው እንላለን። ማጉረምረም የዘውትር ቃላችን ነው። ከቤተ መቅደሱ የመጥፋታችን ምስጢር በሕልውናችን የጣዖት አገዛዝ ባይኖር እንኳን በዘመኑ ያለው ጭፈራው፣ ዳንኪራው፣ ሁሉ ነገር ከእግዚአብሔር ፍቅር እንድንወጣ ያደርገናል። ዘመን በዘመን እኮ ነው የሚተካው፣ ጊዜ በጊዜ ነው። በሕይወት ውስጥ የመገለጥን ምስጢር ስናውቅ ያኔ የብርሃን ሕይወት እንኖራለን። ስለዚህ የእግዚአብሔርን በረከት እንድንለብስ፣ የእግዚአብሔርን ማዳን እንድናይ፣ እግዚአብሔር በሕይወት ውስጥ እንዲገለጥ አሁንም መንበርከክ፣ ወደ ቤቱ መግባት ያስፈልጋል። የጣዖት ትውልዶች ከሆንን፣ የዘፈን ትውልዶች ከሆንን፣ አሁንም ትውልዳችን በመቅሰፍትና በጥፋት በመለኮታዊ ምስጢር ማደግ አቅቶት በስጋ ብቻ አድጎ የእግዚአብሔርን መንገድ ሳይከተል በማማረር ሕይወት ውስጥ የሚኖር ብዙዎች ናቸው። በቤተ ክርስቲያን አድገው በቤተ ክርስቲያን ኖረው ነገ ቤተ ክርስቲያንን ይከዷታል። ሱስ ያሸንፋቸዋል። ጓደኛ ጓደኝነትን የምታቀው፣ የእግዚአብሔር መለኮታዊ ኃይል ከአንተ ጋር መሆኑን የምታቀው ሰዎች በራቁ ሰዓት መጠጊያ የሚኖር እኮ የሰማይ አምላክ ነው። ሰዎች ሲከዱ፣ ሰዎች በአንተ ሕልውና ውስጥ ተረማምደው ተደማጭነትህን ሊያጠፉ ሕልውናህን ለማበላሸት ሲጥሩ የሚታመን በሰው ፊት የሚያቆም አሁንም እግዚአብሔር ነው። ስለዚህ እግዚአብሔርን ማስበለጥ ያስፈልጋል። የኢዮብ ሚስት እግዚአብሔር በመከራዎች ሁሉ ጸንቶ እንዲኖር ካደረገው በኋላ፣ ኢዮብም ከጸና በኋላ በሽታው እየበዛ ሲሄድ፣ ለምጹ እየበዛ ሲሄድ ሚስቱ መረራት። በቃ እግዚአብሔር ብዙ ነገር አድርጎልህ ነበር፣ አሁን እግዚአብሔርን ሰድበህ ሙት አለችው። እንዲህ ነው ብዙውን ጊዜ እግዚአብሔር ሲሰጥ እናመሰግናለን፣ ሲቀማ ግን እናጉረመርማለን። አንቺ ሴት ምን አይነት የሞኝ ንግግር ትናገሪያለሽ? አላት። እግዚአብሔር ሰጠ፣ እግዚአብሔር ነሳ። በቃ ይሄ ነው የእግዚአብሔር ኃይልን እንድንጎናጸፍ የሚያደርገን፣ በመለኮታዊ ሕይወት ውስጥ እንድናልፍ የሚያደርገን የእግዚአብሔር የመገለጡን ምስጢር ስናውቅ ነው። ማደግ ስትጀምሩ መጀመሪያ ውጭ ያለው ጠላት እኮ ችግር የለውም። በቃ ከመሳደብ ከማውራት ውጭ ምንም አያደርግም። ውስጥ ያለው ጠላት ይከብዳል። በቤተሰብ ውስጥ ያለው ጠላት ይከብዳል። ማንበብ ስትጀምሩ ዛሬ ምን ታይቶት ነው ይላችሁ። በጎ ነገር ለማድረግ ቀና ቀና ማለት ስትጀምሩ ቀና እንዳትሉ የሚያደርገውን ሰይጣን ዲያብሎስ አሁንም ይስበርልን። ከክፉ ከዲያብሎስ አሰራርና ስልት አውጥቶ የመንግስቱ ወራሾች ያደርገን። የነብዩ ኤልያስ ታሪክ በዚህ አያበቃም። እንደሚታወቀው በሚቀጥለውም ጊዜ መሸ፣ አሁንም ሰዓቱም የዝናቡም ጊዜ እየመሸ ዝናቡም ትንሽ ስለረበሸን ዘግየት ብለን ነው የመጣ ነው። እንዲህ አይነት ህይወት ውስጥ ወጥተን ህይወታችንን የሚቀይርልን ነገር እንድናገኝ የልዑል እግዚአብሔር ፍቃድ ይሁንልን። የእመቤታችን የቅድስት ድንግል ማርያም የጻድቃን የሰማዕታት ተራዳይነት አብሮን ይሁን። በሚቀጥለው የኤልያስን ታሪክና የኤልያስ ታሪክ ወደ ኤልሳ እንዴት እንዳደረ፣ እንዴት እግዚአብሔር ሲመርጥ ወደ መንፈሳዊ ህይወት ሲያመጣ የተገፉትን የተናቁትን እንደሆነ እናያለን። የእግዚአብሔር ኃይል ይገለጣል። የእግዚአብሔር ማዳን በዓለም ይሰበካል። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ለዘላለም ትኑር። እግዚአብሔር አምላክ ከሁላችሁ ጋር ይሁን። አሜን።
ለመምህራችን ለቀሲስ ኃይለ መለኮት ግርማ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ በዕድሜ በጸጋ ይጠብቅልን።
የአገልግሎት ዘመናቸውን ከፍ ከፍ ያድርግልን።
ልጄ ሆይ፣ ማንም ታናሽነትህን አይናቀው፣ በጊዜውም አለጊዜውም ስበክ፣ አስተምርህ። ይህንን ሐዋርያው ቅዱስ ጳውሎስ ለሚወደው ልጁ ለጢሞቴዎስ የተናገረው ኃይለ ቃል ነው። ስለዚህ ወንድማችን መምህራችን መምህር ኃይለ መለኮት በእውነት ታላቅ ወንድማችን የምንወዳቸው የአባታችን የመልአከ መንክራት መምህር ግርማ በእውነት ምርጥ ልጅ ናቸው። ስለዚህ ቅስና ከተቀበሉ በኋላ በዛሬው ዕለት በደብራችን በዋሻው ቅዱስ ገብርኤል ትምህርት የሰጡበት ድንቅ የሆነ ትምህርት፣ ደስ የሚል ትምህርት፣ የሚያረካ ትምህርት የሰጡበት ነው። ስለዚህ ይህንን አስቀድሞም ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን ነቢየ ልዑል፣ የልዑል እግዚአብሔር መንገድ ጠራጊ ትባላለህ ብሎ ሉቃስም ተናግረዋል ማለት ነው። ስለዚህ ወንድማችን በእውነት የምንወዳቸው የምናከብራቸው ምርጥ የሆነ በእውነት ስልጣነ ክህነት ያላቸው እውነተኛ ታማኝ የእግዚአብሔር ልጅ ናቸውና እግዚአብሔር አምላካችን ለዚህ ታላቅ ማዕርገ ስልጣን ማዕርገ ክህነት ያደረሳቸው አምላካችን የተመሰገነ ይሁን። በእውነት በአጭር ጊዜ ጠርተናቸው በአጭር ጊዜ በዚህ በደብራችን ተገኝተው አስተምረዋል። እኛ መቀበል የነበረብን ካህናቱን ልብሰ ተክህኖ አልብሰን እንደዚህ ደግሞ ድግስ ደግሰን መቀበል ነበረብን። ነገር ግን ሳይታሰብ በአጭር ጊዜ ስለጠራናቸው ነው እና ስለዚህ እሳቸውን በተመለከተ ስለምንወዳቸው ከቅዱስ ያሬድ ዜማ አንዱን በእውነት ላቀርብላቸው፣ ይህንን ደግሞ በመስቀላቸው እንደሚባርኩ፣ ወንጌል እንደሚሰብኩ፣ ትሁት እንደሆኑ፣ የተባረኩ እንደሆኑ፣ የአሕዛብም የሕዝብ መምህር እንደሆኑ የሚገልጽ ነው። ስለዚህ ይህንን ከቅዱስ ያሬድ ዜማ አንድ አቀርባለሁ። ሐራሲ በዕርፈ መስቀል ሰባኬ ወንጌል ነዋ ኃይለ መለኮት መምህር ብእሲ ኄር ብእሲ እግዚአብሔር ለአሕዛብ መምህር ትክበር ነፍስየ በቅድሜከ ዮም ባርከኒ አባ እንሣእ በረከተከ። ይህንን እንግዲህ ቅዱስ ያሬድ ያቀረበው ዝማሬ ነው። የሚገባቸው ስለሆነ ይህንን ነው ያቀረብኩላቸው። በእውነት የመጀመሪያ ጊዜያቸው ነው ቅስና ከተቀበሉ ይህንን ጥሩ የሆነ ትምህርት ያስተማሩና እግዚአብሔር አምላካችን ዘይንእሶ የዐብዮ፣ የሚያንሰው ይበልጠዋል ይላልና በእውነት ከአባታቸው ተከትለው ይህንን ትምህርት እንደሚያስተምሩ፣ እንደሚያሳድጉ፣ ቤተ ክርስቲያናቸውን እንደሚረዱ በእውነት እናምናለን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን።